ምንም እንኳ ከተመሰረተበት የቤተ ክርስቲያን ቅርብ ቢሆንም በዘንዶ ነው የሚጠበቀው።
እኛ ቤተ ክርስቲያን ዘወትር ካልሄደ፣ ነጭ ካልለበሰ ያመነ ሰው አይመስለንም።
ኮሜዲያን እሸቱ ነው መጥቶ ክርስትናውን ያነሳው። ታምሩን ይሄን ይሄን ታምር ስነግረው 10,000 ብር ለቤተ ክርስቲያኑ አስገብቶ ነው የሄደ የዛን ዕለት ማለት ነው።
ካህኑ ከስር ሆነው ተጠማቂዎች ምእመናን ሲያጠምቁ ሶስት እባቦች፣ ረዣዥም እባቦች ከነ ሕይወታቸው ጣሪያ ላይ ታያላችሁ።
እነሱ በነገራችን ላይ የኦሮሞ ማህበረሰብ በጣም ትልቅ አማኝ ነው። ትልቅ አማኝ ነው። በተለይ ቅዱስ እግዚአብሔር አብ ላይ ያላቸው እምነት ከነሱ መማር ነው የሚገባው እንጂ እኛ አይደለም እናስተምራቸው። ያላቸው ክብር።
እዚህ ያሉ ካህናት ቦሌ መድኃኔ ዓለም እንዳለው ሌሎቹ አብያተ ክርስቲያናት፣ ትልቅ ገዳማትና አድባራት እንደሚገለገል ነው እዚህ አገልግሎት ያለው። አንጀታቸውን አስረውን የሚያገለግል ደሞዝ አይከፈላቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መላከ ሰላም መምህር ጸጋዬ ግዴ ይባላለሁ። የዚህ የመጣችሁበት ታሪካዊ ቦታ የፉሪ ደብረ ገነት ቅዱስ ዑራኤል ቤተክርስቲያን አስተዳዳሪ ነኝ። እንግዲህ የመጣሁበት ጊዜ በቅርብ ነው፣ አጭር ጊዜ ነው። ራሴ ለማስተዋወቅ ያክል እንግዲህ በአዲስ አበባ ባሉ ታላላቅ ገዳማትና አድባራት፣ ካቴድራሎች በኃላፊነት ለብዙ ዘመናት ስሰራ ነው የቆየሁት። አሁን ደግሞ ለጊዜው በሚል አዲስ አበባ ሀገረ ስብከት ያው እዚህ ልኮኛል ማለት ነው። እንግዲህ ምንም እንደምታዩት ዳር ቢሆንም ቤተክርስቲያን አንዲት ናትና ከዚህ አንጻር በሚል ነው እንጂ የምደባው ይሆናል እና እዚህ ከመጣሁ የዚህ ቦታ ታሪካዊ ቦታ ሳጠና እጅግ በጣም አስተማሪ የሆኑ፣ በእውነት በዚህ በሚነገሩ እና በአይን ማየት በሚቻሉ ተአምራታዊ ስራዎች ብዙ ምእመናን ሀብተ ፈውስ ያገኙበት፣ ድንቅ የእግዚአብሔር ድንቅ ስራውን የሚገለጽበት ቦታ መሆኑ ነው የተገነዘብኩኝ። ለምሳሌ ያህል እኔ ከነሐሴ 1 ጀምሮ ስመጣ ፍልሰታ ነበረ። እንግዲህ በእውነት አሁን እዚህ ያለው ጸበል ታሪካዊ የሆነ ጸበል፣ የእግዚአብሔር አዳኝነት፣ የእግዚአብሔር ቸርነት የሚገለጥበት፣ በአጠቃላይ ጸበል ስንል የእግዚአብሔር ቸርነት፣ የእግዚአብሔር አዳኝነት የማይገለጽባቸው ቦታ አሉ ለማለት አይደለም። ሀብተ ፈውሱ፣ የእግዚአብሔር ልዩ ስጦታው፣ የእግዚአብሔር ቸርነቱ የሚደረግበት ሁኔታ ሊለያይ ይችላል። ከዚህ አንጻር ነውና አሁን ስትመጡ እዚህ ጸበል ላይ እንዲያው አባቶች የሚነግሩን እዚህ የካህናት ትልልቅ ሰዎች አሉ። ምንም እንኳ ከተመሰረተበት የቤተክርስቲያን ቅርብ ቢሆንም በዘንዶ ነው የሚጠበቀው። እንዲያው ዘንዶውን የት ነው ያለው አሳዩ ብዬ ጠየቅኳቸዋለሁ። አንድ የስብከተ ወንጌል ሰራተኛ ናቸው። ዛሬ የሉም እንጂ መላከ ፀሐይ ቆሞስ አባ ላእከ ማርያም ይባላሉ። መነኩሴ ናቸው። በእውነት አጽኖ በዓት ይዘው እዚህ ነው የሚኖሩት። እሳቸው እንደነገሩ አሁን አይቼዋለሁ። የሚብረቀረቅ ነው፣ ነጭ ነው፣ ዥንጉርጉርም ነው። አንዳንዴ ጸበሉ ጋር ዞሮ ነው የሚሄደው ዘንዶውን ሲሉ፣ ይሄ ለማየት እንግዲህ እግዚአብሔር ይፍቀድ በሚል በዚህ ሁኔታ እያለ ጸበሉ ግን ገብተን ለመጎብኘት ችያለሁኝ። ካህኑ ከስር ሆነው ተጠማቂዎች ምእመናን ሲያጠምቁ ሶስት እባቦች፣ ረዣዥም እባቦች ከነ ሕይወታቸው ጣሪያ ላይ ታያላችሁ። እነዚህ እባቦች እውነት ነው ትክክል ነው አይደለም ካህኑ ብዬ እዛ የተመደበው አጥማቂ ስጠይቃቸው፣ አባታችን ለእርሱ አልዋሽም እውነት ነው የምናገረው ብለው እንዲያው ጣሪያው ድረስ የሚደርስ ረዘም ያለ እንጨት አነሱና ነካ ነካ ሲያረጓቸው እንዲያው እንዳይወርዱ እንዴ በሉ እንዳይወርዱ አድርጉ ባሉበት ይሁን እንጂ ብዬ እንዲህ የነገርኳቸዋለ። ምእመናን ሲጠመቁም እንዳይደነግጡ የእግዚአብሔር ልዩ ጥበቡ መሆኑን ምእመናን ይማሩበት። ምእመናን ድንቅ ኃያል ነው የእግዚአብሔር ድንቅ ስራውን ለዓለም ይመስክሩበት። ነገር ግን ደግሞ እንዳይደነግጡ ደግሞ እባብ አለ ስትሏቸው ሌላ እንዳይመስላቸው ከማስተማር ጋራ ከመግለጽ ጋራ ብዬ ለካህኑ መመሪያና እንደዚሁም የስራ መመሪያ ሰጥተን ሳያቸው በእውነት ሶስት እባቦች ከነ ሕይወታቸው አሉ፣ ይንቀሳቀሳሉ። እናሳ ምን ሲሆን ግን ወርደው ያውቃሉ ከታች ስላቸው፣ አጋጣሚ ተጠማቂው ከንጽህና ከቅድስና የተነሳ ጉድለት ቢኖር እግዚአብሔር በሚያውቀው ዘለው ታች ይወርዳሉ እባቦቹ። እስካሁን ግን ወርደው ሰው የተተናኮሉ የነደፉት ነገር ሳለው ይስላቸው አምላከ ዑራኤል ይህ አሳልፎ አልሰጠንም። ነገር ግን ሲንቀሳቀሱ ሌላ ጊዜ አይንቀሳቀሱም፣ ባሉበት ነው። ቁም እንደተባለ በሰው እንደታዘዙ ነው። ጣሪያው ራሱ አንደኛው መሀል ላይ ነው ያለው፣ አንደ ሁለቱም በቃ አይቻቸው እልፍ እልፍ ብሎ ነው። ክፍት ከሆነ አሁን ጸበሉ አገልግሎት ጨርሰው ካህኑ ካልዘጉት በስተቀር እናንተም ጭምር የአይን ምስክሮች እንድትሆኑ ማየት ማመን ነውና እንድታዩት ፈቅዳለሁ። እና እኔም አይቼ ነው እየነገርኳቸው ያለ። እና በእውነት ተጠማቂዎች ምእመናን ያውቃሉ። ብዙ ሀብተ ፈውስ የሚገኝበት ቦታ ነው። የሚገርማችሁ እንደነገሩኝ እዚህ አካባቢ እንደምታውቁት እዚህ አካባቢያችን የኦሮሞ ተወላጆች በብዛት ይገኛሉ፣ አማኞች አሉ። እና አንድ በቋንቋው ነው እየተናገሩ ሰዎች ተርጉመው ነው የነገሩኝ። የዚህ አካባቢ እዚህ ጋራ ላይ ያለውን በፍሪው መጨረሻ ከኛ አልፎ የምታዩትን የኦሮሞ ተወላጅ የሆኑ ትልቅ አማኝ ክርስቲያን ልጃቸው በቃ ሙታለች ብለው እንግዲህ እስትንፋስም የለም ምንም አይነት የለም። ልክ በአስከሬን ደረጃ በቃ ተዘጋጅታ እንትን ስትሆን በቃ ልጄ ሞታለች ብለው ሲጮሁ ሲያለቅሱ ዘመድ አዝማድ ተሰባስበው ልጅቷን ለመቅበር ማለት ነው። በኋላ ቀብሩ ልጃቸው መቅበር ሲገባ ሰው እያለቀሰ እያለ እሳቸው በቀጥታ ወደዚህ ቤተክርስቲያን እንደመጡ፣ ወደዚህ ቤተክርስቲያን መጥተው፣ በነገራችን ላይ ቅዱስ እግዚአብሔር አብ እንደነገሩ የዚህ ቦታ ነዋሪዎች ወይ ደግሞ ቀደምት ያሉ ካህናት የእግዚአብሔር የቃል ኪዳን ታቦት፣ የእግዚአብሔር አብ ታቦት ከሰማይ በመብረቅ ብልጭታ ወርዶ የእግዚአብሔር ቃል ኪዳን ታቦት ወርዷል ብለው አንድ አባት ነግረውን የአካባቢ ሕዝብ ተራ ገብቶ ራሱ በፈቃደኝነት ድንኳን ጥለው ዳስ ጥለው መጠለያም ሳይኖር ቆርቆሮ በቆርቆሮ ማረፊያም ሳይኖር እዚሁ ታቦቱን ለመጠበቅ እየተፈራረቁ ለብዙ ጊዜ ሲጠብቁ እንደነበረ፣ ወደ ቤተ ክርስቲያኑ ከገባ በኋላ ታቦት ግን ወደ የቤታቸው እንደተመለሱ ይናገራሉ አሉ። አሁንም በምስክርነት ማምጣት ይቻላል። እና እኒህ ሰውዬ ይህ የእግዚአብሔር ድንቅ ስራውን የእግዚአብሔር አብ የቃል ኪዳኑ ታቦት በዚህ መልኩ ከሰማይ፣ አዎ ይሄ እግዚአብሔር ድንቅ ስራውን ይሰራል። በብልጭታም በመብረቅም በብዙ ነገር ለእግዚአብሔር በወጀብ መንገድ አለውና ለእግዚአብሔር የሚሳነው ነገር ስለሌለ እግዚአብሔር ኃያልነቱ በተለያየ ጥበባዊ አምላካዊ ስራው መግለጽ ስለሚችል ከዚህ አንጻር ነው እኛ በስርዓተ ሃይማኖት አምነን የምንቀበለውና እኒህ ሰውዬ እንግዲህ ሰምተው ወደዚህ መጡ ነው የሚሉኝ። እኒህ ኦሮሞ ተወላጅ የሆኑትን መጡና በኦሮምኛ ቋንቋ ስዕለታቸው ሲማጸኑትም ራሱ እያለቀሱ ልጄን አድንልኝ፣ ልጄን አድንልኝ፣ አትግደልብኝ ብለው እንደተማጸኑና ጸበል ይዘው የእግዚአብሔር አብ ጸበል ይዘው እንዲሄዱ ጸበሉ በላዋ ላይ ሲያርከፈክፉባት ብንን ብላ እንደተነሳች እንደዳነች እና ለዚህ ደግሞ ዋቢ መረጃ ሆኑ እንደምታዩቸው ከካህናት አሉ። እዚህ አንድ አቃቢት እዚህ አሉ ቋሚ ነዋሪ የሆኑት ከካህናትም አሉ ቅድም ያያችኋቸው። እና እንዲህ ነው ያለው የዚህ ቦታ። እና በእውነት ታዲያ ቦታ ወጣ ያለ ከመሆኑ አንጻር ከአዲስ አበባ ዳርና ጫፍ እንደመሆን መጠን እንደምታውቁት ሰዋራ ቦታ ማለት ይቻላል። እና እዚህ ያሉ ሰዎች የዚህ ታቦት፣ የዚህ የቃል ኪዳን ታቦት፣ የዚህ የጸበል ሀብተ ፈውስ ከሚገልጹ ከሚያውቁ በስተቀር በሚዲያም የሚሰማው ነገር የለም። ተናጋሪዎች በአደባባይ ያንጸባረቁት ነገር የለም። የሰፈር ሀሳብ ሆኖ ነው እስካሁን የቆየና ልጆቻችንም ደግሞ እግዚአብሔር በሰጣችሁ ጥበብና ጸጋ በእውነት የዚህ ታላቅ መልአክ ቅዱስ ዑራኤል ኃያልነት የቅዱስ እግዚአብሔር ደግሞ በእውነት እዚህ የዑራኤል የእግዚአብሔር አብ ታቦት አለ፣ የቃል ኪዳን ታቦት አለ፣ የቅዱስ መጥምቀ መለኮት ቅዱስ ዮሐንስ ጽላት አለ፣ የጻድቁ አባታችን የአቡነ አረጋዊ ጽላት አለ፣ የመጥምቀ መለኮት ቅዱስ ዮሐንስ አለ፣ የቅድስት ክርስቶስ ሰምራ አለ። እና በየጊዜው ንግስ ያነግሳሉ። እኔም ከመጣሁ ጊዜ ጀምሮ ራሱ ያው እንግዲህ የደብረ ታቦር ዕለት ብርሃነ መለኮቱ የገለጠበት ስለሆነ የምወደው ልጄ እሱ ነው ስሙት ብሎ አብ በሰማይ ሆኖ የተናገረው እሱ ነውና የእግዚአብሔር አብ የቃል ኪዳኑ ታቦት ወጥቶ ነግሷል ማለት ነው። እና በእንደዚህ ሁኔታ ነው ያለውና ዓለም ሊያውቀው የሚገባ ነው። ይሄ በእውነት ብዙ በተለያየ በሽታ በደዌ የሚሰቃዩ ወገኖቻችን አሉ። በአልጋ ቁራኝነት የሚገኙ ብዙ አሉ። እግዚአብሔር ተስፋቸው ሆኖ ሊደርስላቸው እንደሚችል እየታወቀ በተለያየ ሕክምና አያስፈልግም እያልን አይደለም። አዎ፣ የዓለም ጠበብቶች እግዚአብሔር በገለጸላቸው ሀብተ ፈውስ በሰጣቸው ሙያዊ ነው እንግዲህ የሚያገለግሉትና ሐኪሞችም ሕክምና መሄድ ራሱ የቻለ ተግባር ጥሩ መሆኑም ይታመናል። ነገር ግን በዛ የማይሳካ ከሆነ ግን እግዚአብሔር ቻይ ነው። አዎ፣ በሰው ዘንድ የማይቻለውን ማስቻል ይችላል። መቼ የሚችል ነው፣ ኤልሻዳይ ነው፣ ሁሉ ማድረግ ስለሚችል ብሎ እግዚአብሔር በእውነት ምእመናን ወደ ቤተ ክርስቲያን የሀብተ ፈውስ ወዳለበት ጸበል ላይ እዚህ እንዲመጡ፣ የድንቅ ስራው እንዲያዩ፣ ይሄ ጸበሉ ሰው ሳይሆን በእውነት በእባብ በዘንዶ የሚያስጠብቀው እግዚአብሔር ቸርነት ስራ ይሄን ያክል ድንቅ ስራ እንደሚሰራ እንግዲህ አይተናኮል። ምእመናን አምነው ለሚመጡ እንግዲህ እስካሁን በእባቡም በዘንዶው የተነደፍን የሚሉት እንደዚህ አደጋ ገጠምን የሚሉ የለም። ለምን? እግዚአብሔር ጥበባዊ አምላክነቱ እንዲያውቁት ምእመናን እንዲማሩበት አደረገ ለምልክት እንጂ ይሄ ሰው እንዲባረሩበት ወይም ምእመናንም ከዚህ እንዲሸሹበት አይደለምና እስካሁን አልተነገረምና እናንተ በእውነት ለሁሉ ለዓለሙ ሕዝብ እንድታሳውቁት። ክርስቲያኖች ተስፋ አጥተው በየቦታው የሚሰቃዩ አሉ። ከካንሰር ብዙ ሰዎች እንደዳኑ ነግረውኛል። ከኤችአይቪ ብዙ ሰዎች እንደዳኑ እዚህ ቦታ ነግረውኛል። ግን ዘዋራና ወጣ ያለ ከመሆኑ አንጻር የተነሳ ዕለት ተዕለት ምእመናን ከተለያየ ደዌ ፈውስ ሲያገኙ ተከታትሎ የሚመዘግባቸው የለም። እንግዲህ ካንሰር ገዳይ ነው፣ ፈውስም የሌለው በሐኪሞች የሚታወቅ ነው። በካንሰር ሁለት ጡቷን ልትቆረጥ እንደው የተዘጋጀች በሐኪም ባንኮክ ለውጭ ሀገር መሄዳ ሕክምና አልሆንም ተብሎ ሂድና አገርህን ወስደህ ቅበር የተባለ ባል ይዞ መጥቶ እዚህም እንደዳነች እንዲሁ ሰምተናል። እና በሰው ዘንድ የማይቻለውን እዚህ በእግዚአብሔር ዘንድ ኃይል እየተቻለን ያለውና ይህን ጥበባዊ የእግዚአብሔር ስጦታ አውቀው ምእመናን ወደዚህ እንዲመጡ እናንተም ልጆቻችን ክርስቲያናዊ የሆነ ተግባራችሁ መልካም ነውና ብትገልጹት፣ የተደበቀውን ብታጎሉት፣ እንግዲህ በሽኩታ የሰማችሁት በሰገነት ስበኩት እንደተባለ ይሄ መልካም ነገሩ ለእግዚአብሔር ብታወሩለት መልካም ነው ለማለት ፈልጋለሁ።
አሜን። ቃለ ሕይወት ያሰማልን አባታችን። እንግዲህ ቅድም ለመግለጽ እንደሞከሩትኝ ከአዲስ አበባ ጫፍ በመሆኑ እንደ ሌሎች አድባራትና ገዳማት ሱቅም አላየንም ወይ ደግሞ ገቢ መተዳደሪያ የለውም እና ብዙ ኦርቶዶክሳውያን ደግሞ በዚህ ሰዓት ላይ ይህን መልእክት ያዩታል እና ለእነሱ የምታስተላልፉት መልእክት ምንድን ነው?
እጅግ በጣም የሚገርማችሁ እንዲያው ውስጤ ሐዘንም እየተሰማኝ ውስጤም እየደማ እያለቀሰ ነው ለመላው ኢትዮጵያውያን ክርስቲያኖች ይሄ የምነግራቸው። ከሚገርማችሁ እዚህ ያሉ ካህናት አገልግሎታቸው የሚሰጡት አገልግሎት እንዳያችሁት አሁን ከመድረክ ላይ አገልግሎት ላይ ቆይተን ብዙ ሕዝብ አይታችኋል አይደለም? ሕዝቡን ስናስተምር ቆይተን ነው እንግዲህ ወደ ቢሮ መጥተን እናንተን እያስተናገድን ያለ ነው። እና ሕዝቡም ራሱ አልነበረም፣ ከቤተ ክርስቲያን ሸሽቶ ነበረ። በተለያየ ምክንያት አልነበረም ከቤተ ክርስቲያን። እኔ ስመጣ አሁን ፍልሰታ ካህናቱ ሲነግሩን ቀድሰን ስንወጣ በየበሮቹ የምናሳልመው ምእመን አጥተን በጣም ይናፍቀን ነበር ሕዝብ ነው የሚሉት። እግዚአብሔር የተመሰገነ ይሁን። እንግዲህ የቤተ ክርስቲያን ትልቁ ተልእኳ ወንጌል ነው። ወንጌል ከተስፋፋ ሕዝብ ይመጣል። አሁን እኔም ከመጣሁ ምንድን ነው ከወንጌል ጋር ነው አንዱ የጠፉትን ነው ክርስቶስም ሰብስቡ ያለና ሕዝቤ ሆይ ወደ ቤት ግባ እንዳለ ሆሴዕ የጠፋው ሰው በተለያየ ምክንያት በአስተዳደር ሊሆን ይችላል በነበሩ ሁናቴ አኩርፈው ተቀያይመው ርቀው የነበሩትን በሰላም በእርቅ ወደ ቤተክርስቲያን እንዲመጡ አስታራቂ ኮሚቴ ሰይመን እያስታረቅን አሁን እግዚአብሔር ተመሰገነ ይሁን። እግዚአብሔርም እድልም እንደገድም ሆኖም እኔም ከመጣ አሁን ይህን ሁሉ ሕዝብ እያያችሁት ነው ያለ ማለት ነው። እና ለመላው ክርስቲያኖች ማሳስበው እዚህ ያሉ ካህናት ቦሌ መድኃኔ ዓለም እንዳለው ሌሎቹ አብያተ ክርስቲያናት ትልቅ ገዳማትና አድባራት እንደሚገለገል ነው እዚህ አገልግሎት ያለው። አንጀታቸውን አስረውን የሚያገለግል ደሞዝ አይከፈላቸው፣ ደሞዝ የላቸውም። ሲያገኙ ሩብ እንደዚህ ሲገኝ ደግሞ ግማሽ ይከፈላል። እንደ አጋጣሚ እኔ ከየትም አስተባብሬ ፍልሰታ ስለነበረ እንዳልኳችሁ የወንጌል ውጤት ነውና ሰው ወንጌል ሲማር ይሰጣል፣ መባውን ያመጣል። ህዝቡም ብዙ ስለነበረ የሚያስቀድስ እንደምንም ተሟልቶ ለመጀመሪያ ጊዜ እንደ እድል ሆኖ እኔ አሟልቼ ደሞዛቸው ስከፍል እንጂ ይሄ ደሞዝ አያገኙም። ከሚገርማችሁ ካህናቱ የሚያሳዝኑት ወርሃዊ ደሞዝ ስለማይከፈላቸው በጥበቃ ነው የሚሰሩት። የምታዩቸው ካህናት እዚህ ይቀድሳሉ፣ ከሰዓት ጥበቃ ነው የሚሰሩት። የግለሰብ በር ጠባቂዎች ናቸው። የግለሰብ መጋዘን ጠባቂዎች ናቸው። ዘበኞች ናቸው። እንደ ኩሊ የሰውን እቃ እንደዚህ የሚሸከሙ ናቸው። ክብር አላቸው።
እጃቸው የክርስቶስ መስቀል ይዘዋል። ተከብረው ጥሩ ደሞዝ ማግኘት ይችላሉ። ነገር ግን እዚህ ቦታ ላይ ግን እንደዚህ አይነት ነገር የለምና ለዚህ ቤተ ክርስቲያን ይህን የምትሰሙ ክርስቲያኖች ቅዱስ ዑራኤል በዚህ በጋርመንት አልፎ ሰፈራ የሚባል አለ። በጋርመንት በኩል ሲመጣ ሰፈራ እንዳለፉ አንድ ሁለት ፌርማታ ወረድ እንዳሉ እንግዲህ ዋና አስፋልት ላይ የፉሪ ደብረገነት ቅዱስ ዑራኤል የሚል ታምፔላ አለ። እንደምታዩት ቤተክርስቲያን ድረስ ነው መኪና የሚገባው። 500 ሜትርም ያክልም አይርቅም፣ ራሱ ቅርብ ነው። እና በእውነት ለሚያሳዝኑ ካህናት እግዚአብሔር እያገለገሉ ጦማቸው እያደሩ እያለቀሱ ያሉትን ሁሉንም ካህናት ናቸው፣ ቄሶች ናቸው፣ ቤተሰቦቻቸው አሏቸው፣ ልጆች አሏቸው፣ የሚያስተምሩ ልጆች አሏቸው፣ ኪራይ ከፍሎ የሚኖሩ ናቸው። እና በእውነት እኔ ራሱ እዚህ መምጣቴ በጣም ውስጤ እኔ ራሱ እያለቀስኩ ነው ያለሁት። ምክንያቱም እስካሁን ከቆየሁበት አንጻር ደህና ደሞዝ የሚከፍል ቤተክርስቲያን፣ አመት በዓል ሲመጣ ደግሞ አመት በዓል መዋያ ድጎማ ለካህናቱ የሚከፍል ቤተክርስቲያን ነው እስካሁን ሳስተዳድርም ስመራ የቆየሁት። እኔንም ራሱ እጣ ፈንታ ሆኖ እዚህ መወርወሪያ ቦታ ሆኖ እዚህ ስመጣ የኔ ሳይበቃ የኔ ማዘን የሰራተኞችን የማገለግላቸው እኔ በመላላክ ለማገለግላቸው ካህናት የነሱ ደስታ ሳይሆን ሀዘን በማየቴ እጅግ በጣም እያዘንኩ ነው ያለሁትና ትጸድቃላችሁ። ይሄን የምትሰሙ ይሄ የምታዳምጡ ክርስቲያኖች በእውነት ትጸድቃላችሁ። እዚህ መጥታችሁ ከጋርመንት አልፋችሁ ሰፈራ የሚባል አለ። ከሰፈራ ኡራኤል የሚባል ደብረ ገነት የሚባል ያው አንደኛ ቦታው ጠቋሚ ነው። የኃይሌ ሃዩንዳይ የሚባል መኪና መገጣጠሚያ አለ። በዚህ ከሱ ወረድ እንደተባለ ነውና የፉሪ ደብረገነት ቅዱስ ዑራኤል የሚል ታምፔላ ስላለ ገባ እንዳሉ ቤተክርስቲያኑ ቅርብ ነው ያለው፣ 500 ሜትርም ርቀው እና እነዚህ ካህናት ብትታደጓቸው ይሄ በጸበሉ ከፍተኛ ፈውስ እየሰጠ ያለው ቅዱስ ዑራኤል ብቸኛ ሆኖ ባይተዋር ሆኖ ሰው እንደማያውቀው ሆኖ ይህ ድንቅ ስራ የሚሰራው ራሱ ታቦት አጥር የለው፣ አውደ ምሕረቱ ጭቃማና ረግረጋማ ሆኖ ብዙ አማኝ ክርስቲያኖች አሉ። ጥሩ ለቤተ ክርስቲያን የሚፋጠኑ አሉ። ጥሩ አማንያን ያሉበት ነው። ከሚገርማችሁ ግን ከአቅም አንጻር የተነሳ ክርስቲያኖች ቢሆኑም አቅም የላቸው። በዚህ አካባቢ የሚኖሩት አቅም ካለመኖራቸው የተነሳ እያዘኑ እያለቀሱ ነው የሚሄዱ። ዑራኤል እንደው አንተ ብቻ ድሃ ሆነ፣ የታቦት ድሃ የለውም መቼም፣ ግን ምእመናን በሚያዩት ነገር ነውና መጠን የሚናገሩት። አሁንም ይሄን የምታዳምጡ ይሄን መልእክት የምትከታተሉ እኔ በእውነት ከቤተ ክርስቲያኑ ድረስ በአካል መጥታችሁ ይሄ አምጡ ይሄ ስጡ አይደለም እላችሁ፣ በአካል ቤተ ክርስቲያኗ ድረስ መጥታችሁ ቤተ ክርስቲያኑ የጎደለባትን ነገር አይታችሁ ራሳችሁ በማተሪያልም በጉልበትም በሀሳብም ራሳችሁ የምታደርጉት ይህ አምጥታችሁ ለእገሌ ስጡ፣ ይህ አምጥታችሁ ለእገሌ አድርጉ የሚባል ነገር ከእኔ ዘንድ የለም። ትላንትም ዛሬም ለወደፊትም በዚህ ሁኔታ ሊሆን አይችልም። ምእመናኑ ራሳቸው በጎ አድራጊዎች ግን መጥተው የበረከት የጽድቅ ስራ ሰርተው ተመርቀው በአባቶች የሚሄዱበት ሁኔታ እንዲመቻች እናንተም የበኩላችሁን ድርሻ እንድትወጡ በቅዱስ ዑራኤል ስም እማጸናችኋለሁ፣ ለምናችኋለሁ። እግዚአብሔር ያክብርልኝ።
ቃለ ሕይወት ያሰማል አባታችን።
በ2011 ነሐሴ 27 የመድኃኔዓለም ዕለት ነው እዚህ መጥቼ የገባሁኝ ሀብዬ ያው መጣሁኝ። እዚያው በጸበል ነው የገባሁ። እንደገባው አጥማቂ ነኝ።
አጥማቂ ኖት?
እንደገባሁ ከሀና ማርያም ባልና ምሽቶች ይመጣሉ። ይመጡና አባ ንስሐ ስጡን ምናምን ይላሉ። ንስሐ እንሰጣቸው ምክር እየሰጣቸው እያለ አባ ንስሐ የምንገባበትም እንዲያው በቃ በ5 ወራችን ሶስት ጊዜ አስወረደኝ። በቃ በ5 ወር በ5 ወር እያስወረደ እምቢ አይለኝ ልጅ ትላለች። እንዲያ ስትለይ አይ እናንተ ንስሐችሁን ተቀበሉና በዚያው እምነታችሁን በዚያው አጽኑና ከዚህ ከቅዱስ ዑራኤል ከእግዚአብሔር አብ ጸበል ተጠመቁና እምነታችሁን በዚያው አድርጉ እላችኋለሁ። ተመላለሱ። ሁለት ሰባት ተጠመቁና ሄዱ። ሲሄዱ በሌላው ቀን ወዲያው ያው ተጸንሷል። ሲጸነስ አባ ተጸነሱ እኮ ምናምን ብላ መታ ትነግረኛለች። አይ ጽኝ፣ በዚያው ጽኝ፣ አሁንም ይሄ መጽናት ነው የሚያስፈልግሽ አልኋትኝ። ያው በዚያው አማካኝነት ያው የንስሐ አባት ሁላ ሆነን አሉ። የንስሐ አባት ሆንኋቸው። ይመጣሉ፣ መክራቸዋለሁ፣ ይመጣሉ፣ መክራቸዋለሁ ሲባል ሲባል አባ 5 ወር ሆነኝ፣ አባ 6 ወር ሆነ እያለ በጣም ደስታ ይሰማቸዋል። ደስታ እየተሰማቸው እያለ በ2012 ያ ሕፃን በቃ ሶስት ጊዜ አስወረዳት።
በ2012 13 በቃ እግዚአብሔር አብለታ ጥቅምት 13 ቀን ወለደች። ስትወልድ ወዲያውኑ ደወለና ለእኔ አባ ወለድሁ እኮ አለች። ይሄ እንኳን ደስ አለሽ በጣም ደስ ይላል ብዬ እኔም አመሰገንሁና እንዲያ ያለ ህዳር 22 ንግስ አለ ከዚህ ክርስትናው የዚያ ዕለት ሆነ። ደግሞ እንግዲህ ተመልከቱ ታምሩ ነገር ማለት ነው። በ13 ጥቅምት 13 ጥቅምት 13 ተወለደ ያ ልጅ። ክርስትናው ደግሞ ህዳር 22 ሆነ። የንግሱ ዕለታ እዚህ ተነሳ። በጣም ታምር እያሉ ይሄ በሚዲያ እንትን የሚላለ ጉብል የሚያጫውት ማን ነው የሚባል ጥር ያለ ተውጭ ምናምን እየመጡ ጉብል የሚያጫውት አለ። እዚህ እሱ ነው ክርስትናው መጥቶ ያነሳው ማለት ነው። ልጁ እሸቱ ነው ያነሳው። አዎ እሱ ሚዲያ እሸቱ እሱ ነው መጥቶ ልጁን፣ አዎ እሱ ነው ኮሜዲያን እሸቱ ነው መጥቶ ክርስትናውን ያነሳው። ታምሩን ይሄን ታምር ስነግረው 10,000 ብር ለቤተ ክርስቲያኑ አስገብቶ ነው ሄደ የዛን ዕለት ማለት ነው። ከዚያ ወደዚህ ደግሞ ደገሙና እንደዚያ ወንድ
ኮሜዲያን እሸቱ በቅርቡም ለገዳማት አንድ ትራክተር ገዝቷልና በዚሁ ደግሞ እግዚአብሔር ይስጥልን በሉት።
በዚሁ እግዚአብሔር ይስጥልን ይጠብቅልን። ያው እኔ ጋር ስለምንገናኝ ሁለዚህ የዚያ ቤት እንገናኛለን። ያው ብዙ እንለዋለሁ እሺ አስባለሁ እያለ ነው ወደፊት ወደዚህ ማስባለሁ ይላል። እንዲያ እየሆነ እያለ ደገሙ ደግሞ ደገሙና ደግሞ ሁለት ወንድ ልጅ ደግሞ እንደዛው ደገሙ ወለዱ። አዚያ ያኛ ለድም የሰጠን እግዚአብሔር ቅዱስ ዑራኤል የሰጠን ልጅ ነው አሉ። መጣው ከዚህ ሆኖ ክርስትና ነው ያስነሳው እና ይሄ ታምርን የተገባው አይቶታል።
መጥቶ ቦታውን አይቶት ነበር፣
አሁንም ደግሞ አነሳው።
ታሪኩን አውቆታል።
አይ ታሪኩን ብዙ የተረዳ አይመስለኝም። ብቻ ልጆችን አንድ ልጅ እኔ እንኳ በሀገራችን ባህል እኔ ጎጃም ነኝ ያለሁኝ፣ በእኛ ሀገር ባህል አንድ ልጅ ተተነሳ አይነሳም ብዬ ነበር። አይ በሀገራችን አለች ልጅቱ የወላጇ በሀገራችን አንድ ቤት ነው የሚነሳ አሉ። ደገመና ክርስትና አነሳው። ይሄን ልጅ ድጋሚ አነሳው። አይ ሁለት ልጅ ወለደች።
ስንተኛ ልጅ ወለደች ማለት ነው?
እግዚአብሔር ይመስገን በጣም ደስ እያላቸው ነው። ማስቀደሻ ለዚህ ለታቦቱ እየሄድሁ አመጣለሁ። ቦታ ይሄ ቦታ ሲገዛ ማሳ በዚህ ተገዝታለች። ስትገዛ ያላችሁን ብዬ 1500 ብር አምጥቼ አስገብቻለሁ ለኮሚቴዎች። በቃ እንደዚህ የሚያደርጉ ናቸው። በእኔ እንኳ ተመጣው ያው የላውን ብዙን አላስኮብትም እንጂ 3 አመት ተቀምጫለሁ። እዚህ ብዙ ታምር የሚደረግበት ቦታ ነው። ይሄ ብዙ ታምር የሚደረግበት እና አንድ እንደዚህ ደግሞ አንድ አገሯን አልነገረችኝም እንጂ ሁብራሴ ሁይ ተብዬ በቃ እበጥ ነገር እዚህ ላይ ነው ወጦ እበጥ ነገር ወጣ ሁብራሴ ሊሆን ነው ምናምን ትለኛለች። እስቲ ከዚህ በእግዚአብሔር አመመኝ ብዬ ቅባ ቅዱስ ቀባት አላታለሁ። ስቀባላት ያበጥ ሁብራሴ ሊሆን የነበረው ጠፋላት። ሲጠፋላት 1700 ብር መድረክ ላይ ቆማ ተናግራ ታሪኩን አስገብታለች። ብዙ ታምር ነው የሚደረግ። አባቶች ግን በወረቀት ብትዘው በደብተር የያዙና በዚያ ይስሩት ይላሉ። እኔ እንደዚህ እንትን ነገር አልወድም። እንደዚህ ምን አባቱ እግዚአብሔር ነው የሚያውቀው፣ እግዚአብሔር ነው የሚያድናቸው እያልኩኝ ብዙ እንትን ማለት ስብከት ነገር እንደዚህ አልችልም እያልኳቸው ነው እንጂ ብዙ ታምር የሚደረግበት ቦታ ነው ማለት ነው።
እና ህዝበ ክርስቲያኑ እንዲመጡ መልእክት አስተላልፉ።
አይ እያስተላልፍ ነው ራሶች እባቦች ማለት ነው። እባቦች እነዚህ ከዚህ ያሉት እዚህ ሶስት እባቦች ሰኔ 30 ጀምረው ጳጉሜን በሙሉ ህዝቡ ሙላው ህዝብ እያሳየ ናቸው። ሙላው ህዝብ እያሳየ ናቸው ማለት ነው። ሰው እንደ መብላላት እንደ መጋፋት ሲል መለል ብለው ይወጣሉ፣ እንደዚህ ይታያሉ፣ ለህዝቡ ይታያሉ። ይታዩና ሰው ዝም ሲል ግቢት ይላሉ። ሁሉም እያላቸው አሁን ሰሞኑን ነው ወጥተው ይሄዱ እንጂ በቃ እንትኖቹ ላይ አይተዋቸዋል። የአዲስ አስተዳደር ሌላ አስተዳደር ደግሞ እሳቸውን ሊያከብሩ የመጡ ሶስት አስተዳደሮች ነበሩ። እዣቸው መጣው በአካል አዩአቸው። ብንበላ መዚህ ቦታ በረከት ሳንጠመቅ አለድም ብለው አራሳ ራሳቸው ላይ አድርጌላቸው ነው የሄዱ። የመጡ አስተዳደሮች አይተዋቸዋል ሁሎችን እባቦች። እንደዚህ ነው። በዚህ ያመሰግናለሁ።
እንግዲህ በደዌ ዳኛ በአልጋ ቁራኛ ያሉ ብዙ ወገኖች
ብዙ እየተፈወሱ ናቸው። አዎ
እስቲ መጥተው እዚህ ቦታ ላይ ደግሞ ጸበሉን እንዲጸበሉ ሱባኤውንም ደግሞ ሁለትም ሶስትም ሱባኤ እዚህ እንዲቆዩ መልእክት አስተላልፉላቸው።
እሺ፣ አመሰግናለሁ። አሁን እንደዚህ በደዌ ዳኛ በአልጋ ቁራኛ ያሉ ሰዎች አሉ ብዙዎች። ያው አንዳንዶች የሰሙት ከአዲሱ ገባ ከላይ ሁላ እየመጡ እየተፈወሱ ነው የሚሄዱ እየመጡ ነው። እነዚህም ወደዚህው ደግሞ ይህን ስሜቱን እየሰሙ እየመጡ እንዲድኑ እንዲፈውስልን በቃ በእግዚአብሔር ስም እናሳስባለን።
ውድ የማህበር ሚዲያ ተመልካቾቻችን እንግዲህ የቀደመ ያለ ታሪኩን የሚያውቀው ይናገር ነውና አንድ አባታችን ጋር አብረን ትንሽ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ አባታችን ስሞትን ያስተዋውቁንና ከዛሬ ረጅም ዓመት በፊት እዚህ አካባቢ ላይስ ምንድን ነው የሆነው ነገር? ታሪኩስ እስከ ዛሬ ሊወጣ ያልቻለበትስ ምክንያት ምንድን ነው? ወደዛ እንሄዳለን። ስሞትንና እርሶስ እንዴት ወደዚህ መጡ? መቼ መጡ?
መጀመሪያ ስሜ መላከ ምሕረት ቀሲስ አውራሪስ ገሞር እባላለሁኝ። የምኖረው ባሌ ነበረ። ባሌ ክፍለ ሀገር በባሌ ክፍለ ሀገር ስብከት ስር በሚኖረው ቅዱስ ገብረ ክርስቶስ ቤተ ክርስቲያን ዶዶላ ማለት ነው። እዛ ነበር የምኖረው ለ20 ዓመት ምናምን እዚያ ሳገለግል ነው። በተለያዩ ስራዎች በቀዳሲ በስብከተ ወንጌልና እንዲሁም ወረዳ ቤተ ክህነት በመሆን አዳባ በሚባለው ወረዳ ላይ ለ2 ዓመት 3 ዓመት አገልግያለሁ። ከዚያ ያው በቤተሰብና በአንዳንድ ነገሮች ቤተሰብ እዚህ አካባቢ ላይ መኖር እንግዲህ ለሁሉም ነገር ቤተሰብ ርቀን አይሆንም በማለት ወደዚህ ወደ ሰሜን ሸዋ መሄድ አለብን ብለው ቤተሰብ ከዚያ መጣን። ቀጥታ ቤተሰብን እዛ እንዳስገባሁ ቤተሰብ ሰሜን ሸዋ ማለት ነው፣ ወይንም ሚዳ መርሃ ቤት ይባላል። ከዚያ ቀጥታ እነሱን እዛ አድርጌ እኔ እዚህ መጣሁኝ ማለት 2004 ማለት ነው። 2004 መጣሁ። 2004 እንደመጣሁ ወዲያውኑ ጸበል ነው እዚህ ስራ ላይ የተመደብኩት። ጸበል ስራ ላይ ተመደብኩኝ። በዚህ ጸበል ስራ ላይ ለ4 ዓመት ቆይቻለሁ። 4 ዓመት ቆይቻለሁኝ። በዚህ 4 ዓመት ቆይታ ውስጥ እንግዲህ ምን ተደረጉ ለምትለኝ 2004 ጀምሮ በብዙ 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 መቶ የሚቆጠሩ ሰዎች ናቸው በዚህ ጸበል በቅዱስ እግዚአብሔር አብ ጸበል፣ በቅዱስ ዑራኤል ጸበል የተፈወሱት የሚፈወሱት ብዙ ሰዎች ናቸው። ማጋነን ባይሆን ከአዲስ አበባ ከተማ ውስጥ ያልመጣ ሰው ከእያንዳንዱ ክፍለ ከተማ ብዙ ብዙ ሰው መጥቶ ያልተጠመቀ ያልተፈወሰም የለም። አጋጣሚ ሆኖ እኛን ሁሉ ሰብስቦ ምስክር ማድረግ ይከብዳል እንጂ ሁሉም ስለ ቅዱስ ዑራኤልና ስለ ቅዱስ እግዚአብሔር አብ ጸበል ሁሉም ምስክሮች ናቸው። በዚህ አይነት እያለ እንግዲህ 2006 ነው እንግዲህ ቅዱስ እግዚአብሔር አብ ጽላቱ ወይንም የሕግ ታቦቱ በዚህ ጸበል ውስጥ የተገኘው። አሁን ያለንበት ጸበል ማለት ነው። እንደውም ቦታዋ ያች ላይ እዛች ጥግ ላይ ነው እንግዲህ እዚያች ላይ ነው። እንዴት ነው እንዴት ተገኘ እንዴት መጣ ለሚለው በወቅቱ ማለት በአምስት ማለት ነው። 5 እኔ ጠዋት ጠዋት አጥምቄ ነው ወደ ሰፈር የምሄደው። ጠዋት ጠዋት አጥምቄ ወደ ሰፈር እሄዳለሁ። እዚህ አስፋልት አካባቢ ነበረ ዘመድ ቤት ምኖረው። 2006 ህዳር 5 ማለት ነው። ጠዋት አጥምቄ ነው የምሄደው። አጋጣሚ በእውነት ነው የምለው እኔ የመንፈስ ቅዱስ ስራ ነው ብዬ ነው የማስበው እስካሁን ድረስ። እዚህ ቦታ ላይ ጳጳስ መጥቶ አይቶት አያውቅም። ወጣ ያለ ነው እንደምታየው ገጠር ነው። ፕሮግራምም አልተያዘላቸውም። ብፁዕ አቡነ እስጢፋኖስ የጅማ ሀገረ ስብከት ሊቀ ጳጳስ ናቸው። ህዳር 5 ያለምንም ፕሮግራም ማንንም ሳይነግሩት ማንንም እንትን ሳይሉ መጡ። ረፋድ ላይ መጡ። ድንገት መጡ። ህዳር 5 ማለት ነው። አዩ ቤተ ክርስቲያኑን። በነገራችን ላይ ጅማ ሀገረ ስብከት ሆነው ብፁዓን አባቶች የ3 ዓመት 3 ዓመት ሀገረ ስብከት ላይ ይመደባሉና ብፁዕ አቡነ እስጢፋኖስ እዛ ጊዜ የ3 ዓመት ተረኛ ነበሩ ማለት ነው ለሀገረ ስብከቱ። በዚህ አጋጣሚ ዳርዳር ያሉ ቤተ ክርስቲያኖችን መጎብኘት አለብኝ ብለው ይመስለኛል መጡ። ጸሎት አደረጉ፣ አዩ ቤተ ክርስቲያኑን። ተጀምሮ መሰረት ወጥቶ ነበር ይሄ የምታየው ቤተ ክርስቲያን። እሱን አይተው ያው ተበተን እኔም ወደ ቤት ሄድኩኝ። ልክ እንግዲህ በዚህ አይነት እያለ ነው ሌሊት 7 ሰዓት ላይ ወይ 6 ሰዓት ላይ ጥበቃዎች ነበሩ። ሁለት ሶስት ጥበቃዎች ነበሩ። እኚህ ጥበቃዎች እንግዲህ የተከሰተባቸውን ነገር ነው ሌሊት ላይ 7 ሰዓት ላይ ይሄ ታላቅ የሆነ ነገር ተከሰተብን ነው ያሉት የሚሉት። ምክንያቱም እነሱ ናቸው የቅርብ ያደሩትና ጉዳዩን ሰማ ነው አየነው ብለው እኛን ደግሞ ወደ መሰብሰብ የደረሱት። ልክ እነሱ በ7 ሰዓት ላይ ሌሊት ይህን የሚሉት መርጌታ ናቸው። አንዱ ጥበቃ የነበሩ ስማቸው አሁን ዘነጋሁት፣ እዚህ የሉም። እንደሚሉን 7 ሰዓት ላይ ከሌሊቱ 7 ሰዓት ላይ ነጎድጓድ ድምፅ ሰማን፣ ተደናገጥን። ተደናግጬም ወጣሁን። በዚያም በዚያም ብንዞር የለም እና የሆነ ብልጭታ ነው የሚታየኝ። ብልጭታ በቤተ ክርስቲያኑ ጉልላት ላይ እንደ ማርያም መቀነት የመሰለ ብልጭታ ይታየኛል። ቀጥታም ደግሞ ቀስቶ አቅጣጫው ወደ ጸበል ነው የሚያሳየው። በዚህ ጊዜ ደንግጬ ወዲያውኑ ለአለቃው ደወልኩ ነው የሚሉት እሳቸው። አባ ገብረ ሚካኤል ነበሩ በዚያ ሰዓት የነበሩት አስተዳዳሪ። ወዲያው ስደውል እሳቸው ደግሞ ለምክትል ሊቀመንበሩ ወልደ ገብርኤል አቶ ጌታነህ ይባላል እዚህ ያለ ለሱ ይደውሉና ድረሱላቸው ይባላል። እንዲሁም ሳይ ይንጋ ብለው ሁሉም ሳይመጡም ተደናግጦ ሁሉም በየቤቱ እያለ እኔ ጋር ደወሉ አስተዳዳሪው። እስኪ ጸበሉ ቦታ እንደዚህ ያለ ከቤተ ክርስቲያን ላይ እስከ ጸበል ያለ የሆነ ነገር ደርሶብናል፣ ነው የሚሉት ጥበቃዎቹ ብለው አለቃው ደወሉልኝ ማለት ነው። እና ምክትል ሊቀመንበሩ ጋር ይደውላሉ። እሱም በዚያው በጉዳዩ ላይ እንትን እያለ ሌሊት አልመጣም። እንዲሁ ቁጭ ብለን አደርን ነው የሚሉት። ከዚህ በኋላ ጥበቃዎቹ እዚያው በረንዳ አካባቢ ላይ ቁጭ አልን። ተአምሩን ምንም ወደትም ደርሰንም ማየትም አቅሙም አላገኘንም ነው የሚሉት። ያው አለቃው እንዳልኩ ለእኚህ ሲደውሉልኝ 11 ተኩል እስከ 12 ሰዓት ባለው ላይ መጣሁኝ። ቁልፍም ስለነበረ እኔ ጋር ቁልፍ ስለነበረም መምጣትና ማየት ነበረብኝ፣ መክፈት ነበረብኝ። አጋጣሚ መጥቼ እዚያው መጀመሪያ ጥበቃውን ማናገር አለብኝ። ምንድን ነው አባታችን አለቃው የደወሉልኝ ምክንያቱ ምንድን ነው ብዬ እሱን ጠየቅኩት። እሱን ስጠይቀው ያሁን ያልኩህን ነገር እንደዚህ በዚህ አይነት በዚህ ሰዓት ላይ ብልጭታ መጣብን፣ ድምፅ የሚያጉረመርም ድምፅ እንደ ነጎድጓድ ሰማን። ከዚህ በኋላ እንደ ማርያም መቀነት ያለ ዝም ብሎ ነው ከቤተ ክርስቲያኑ ወደ ጸበሉ ላይ ተዘርግቶ የምናየው እና በዚህ ነው አሉ። እዛ እያለ ምክትል ሊቀመንበሩ መጡልኝ። ብቻዬን መምጣት አልፈለግኩም። መጣን፣ ገባን፣ እዚህ መጣን። ቀስ ብለን እየመጣን እያለ ያው በወቅቱ የተፈጠረው ነገር መጎናጸፊያ ነው እንግዲህ እኛ ቀይ መሆኑን ነው እያየን ያለ ነው። እሱም እኛም እዚች ጋር ነው የቆምነው። ብልጭ ብልጭ የሚለውን እዛ ጋር ስናይ እኔ አሁን በስመ አብ ብዬ ወደዚህ ጋር ስል እሱም እያየው ወደቀ። እዚህ ሊቀመንበሩ ምክትሉ ማለት ነው። ከዚያ በኋላ መግባትም አልቻልንም። ወዲያውኑ እዚሁ ቆምን። እዚሁ ሰው ተሰበሰበ፣ ጥበቃዎቹ መጡ፣ ካህናቱ መጣ፣ ህዝቡ መጣ። አሁን በዚህ እያለ እንደዚህ ያለ በቃ ህዝቡ መጣ። ምንም ይሄ ተአምር ነው አለ ህዝቡ በሙሉ የአዲስ አበባ ሰው ማለት ይቻላል በዚሁ መጣ። ዙሪያውን እንከባለና ሰው እንዳይጠጋ፣ ምክንያቱም እኔ ደግሞ ተጠያቂ ያደርገኛል ይሄ ነገር። ይኸው ለዚህ ለምስክር ይሄ ሽማግሌ ያለ አቶ አባቴ ነህ እንደው ስሬ ካለ ብዬ ነው። ብዙዎቹ ናቸው ያሉት አካባቢው ሰው እባካችሁን እኔም ይሄ ነገር ምናልባት የእግዚአብሔር ድንቅ ስራ ከሆነም ይገለጻል ወደፊት፣ ሌላ እኛን ለመጉዳት የተደረገ ነገርም ካለ ደግሞ እባካችሁን በዚህ አጋጣሚ ደግሞ የት ሄደ ተብሎ ደግሞ አጥፍተውብኝ ሰው በኋላ ዕዳ ውስጥ እገባለሁ ምን እንደሆነ ባይታወቅም ተባለ። ከለሉ። እኔም እንዳልጠጋ አልኩኝ። እኔም እንዳልጠጋ 2006 ህዳር 6 ነው።
አሁን የሆነው
ህዳር 6 ነው እና በገመድ ዙሪያውን እንደዚህ ከለሉት። በገመድ ዙሪያውን እዚህ ወዳ ጸበል አጥማቂም አባታችን መሄድ የለበትም፣ ማንም ሰው መጠጋት የለበትም። ምክንያቱም የእግዚአብሔር ስራ ድንቅ ስራው እስከምናይ ድረስ ሀገረ ስብከቱ አይቶ አውቆ አንድ መፍትሄ እስከሚሰጥ ድረስ ማንም ሊጠጋ ቄስ ነኝ ማንኝ መነኩሴ ነኝ ቢል እንዳይመጣ ተባለ። ህዝቡ እዚሁ ገባ፣ እዚሁ እንዳለ ማለት ይቻላል። እዚሁ ገባ።
የህግ አካላት አውቀው ነበር ጉዳዩን
በሙሉ መጣ። የህግ አካላት ተወረዳ መጡ። ሀገረ ስብከት እንደገና በዚሁ ላይ ህዝቡ እንዲጠበቅ ከተደረገ በኋላ ህዳር 13 መሰለኝ ባልሳሳት ህዳር 13 መሰለኝ የነበሩት አስተዳዳሪ ሀገረ ስብከት ላይ አስተዋውቀው በቃ ግቡና አይታችሁ የሆነውን አይታችሁ እንግዲህ ከእናንተ ከአባቶች የሚሰወር የለም፣ የህግ ታቦትም ከሆነ ሌላም ነገር ከሆነ ሌላም ከእናንተ የሚቀርበው ነገር የለም፣ ጸሎታችሁን አድርጋችሁ ግቡና አንሱ ተብለው አሁን የሉም። ሰርጤ ማርያም አለቃ ነበሩ። እሳቸውም አባ ገብረ ሚካኤል ነው የሚባሉት። አሁን ውጭ ወጥተዋል። እሳቸውን ሀገረ ስብከት ወክለው አስወክለው መጡ እና ያው በሙሉ ህዝብ በሙሉ የቃሊቲ የንፋስ የክፍለ ከተማው ህዝብ በሙሉ አልቀረም መጡ። ሁሉም ተሰበሰበ፣ ጸሎት ተደረገ፣ እግዚኦታ ተደረገ። አሁን እዛው እያለ ህዝቡ ሁለቱ ሊገቡ አለቆቹ አባ ገብረ ሚካኤልና እኛኛውም አጋጣሚ ስማቸው አባ ገብረ ሚካኤል አሁን የለም፣ ውጭ ሀገር ሄደዋል። የሰርጤ ማርያም አስተዳዳሪ ነበሩ እና ገቡ። በጸሎት እርዱ ለሁሉም ነገር አሉ። ወዲያውኑ ተመልሰው ነው የወጡት። ተመልሰው ወጡ። እንደውም አባ ላኢካ የሚባሉት አሁን ዛሬ አጋጣሚ የሉም እና እሳቸው አብረው ሶስተኛ ነበሩ። ሊገቡ እሳቸው ሲሉ እዚህ ጋር ሲደርሱ እነኛኛዎቹም አይ በቃ እኛ ከአቅማችን በላይ ነው፣ ስለዚህ ጸሎት ይደረግ አባቶች ወይም ብፁዕ አባታችን መጥተው ራሳቸውን እንትን ይበሉ አሉ። አዎ መምጣት አለባቸው ተባለ። በነገራችን ላይ አባ ላኢካ የሚባሉትን እዚህ ጋር ገና እነሱ ገብተው እዚህ ጋር እያሉ ምንም ማጋነን አይደለም። እቺ እንደዚህ አልተደለደለም፣ ደገት ነበረ። እዚህ አጥሩ ድረስ ነው እንደዚህ እየተንከባለው እንደ ኳስ ሰው ሁሉ ጮኸ። ከዚያ በኋላ ሞቱ ብሎ ሞተዋል እየተባለ ነው እና እዚያ ላይ ተነሱ። በግድ ተንቀጥቅጠው ምን ብለው ምን ብለው ተነሱ። ከዚህ በኋላ የለም አልሆነም ተባለ። ተመለሰ ህዝቡ። ጥበቃው ቀጠለ። ህዝቡ እዚሁ ገባ። በቃ ሱባኤ ገባን፣ እዚሁ ቆየን። እንደገና ህዳር 22 ታቦት እናከብራለን ቅዱስ ዑራኤል። ህዳር 22 አባታችን ራሳቸው ብፁዕ አቡነ እስጢፋኖስ መጡ። አባታችን ያው እርሶ መልእክቱ ደርሶታል፣ አይተዋል፣ ሰምተዋል። እርሶ የመጡ ጊዜ ማታውኑ የመጡ ጊዜ ነው ይሄ ተአምር የተፈጸመው። እኛ ደግሞ እስካሁን ማንሳትም እርሶም ልኡክ ቢልኩም ማንሳትም አልቻልንም። አሁን ግን ራስዎት ወርደው ቃለ ቡራኬ አድርገው ጸሎት አድርገው በብፁዕነትዎት በተሰጠዎት ሀብተ ጸጋ ይህንን ነገር ሊገልጹልን ይገባል ተባለ። ሲመጡ ያው ታቦተ እግዚአብሔር አብ ነው አሉ። አክብረው አክብረው ማለት ነው። በዚያው አነሱ፣ አስከበሩ። በአባት ይዘው ቅዱስ ዑራኤል ጋር እንዲከብር አደረጉ። በነገራችን ላይ ይሄ ሁሉ ሲደረግ እዚችው ገና ጸበል እየገባን አይደለም ብያለሁኝ። ጸበሉ ተከልክሏል፣ አሁን ማንም እንዳይጠጋ ተብሎ። ሱባኤ ገብተው የነበሩ ሰዎች ግን በራሳቸው ይድኑ ነበረ። አሁን በኋላ ምናልባት ታናገራታላችሁ ብዬ ተስፋ አለኝ። ጽጌ የምትባለው እህታችን ባልታሰበ ጎበዝ ጀግና ሰራተኛ የነበረች፣ ለአካባቢው በኮሚቴነት በሙሉ ህዝቡን ስታገለግል የነበረ፣ ባልታወቀና ድንገት እንደዚህ ጎበጠች። ጎብጣ ራሷ እና እግሯ ተገናኝቶ ቀረ። በቃ መንቀሳቀስ አቃታት፣ መሄድ አትችልም። ልክ በዚህ ሂደት እያለ ልክ ታቦቱ ሊገባ እየወጣ ቅዱስ ዑራኤል ነው ውሰዱኝ መሄድ አለብኝ ብላ እዛች አሁን በረንዳው በታች እያለ ነው ወዲያውኑ አዞረኝ ነው የምትለው፣ አዞረኝ ነው የምትለው። ታቦቱ እየወጣ ነው፣ ግማሹ ይጮሃል፣ ግማሹ እልል ይላል። እሷ በዚያ ሰዓት አዞረኝ ነው የምትለው። እኔ እስሬ ሰው ያለም ይመስለኛል የሌለም ይመስለኛል አለች። አሁን ትጠይቃታላችሁ በአካል። እና ከዚያ የሆነ ጠይም ሰው ቆሞ ነበረ ስሬ ይመስለኛል አለች። ከዚያ ህይወቴን አላቅም ስትነሳ ቀጥ ብላ ቆማለች፣ በራሷ ቀጥ ብላ ቆማለች። አሁን እሷ ከእሷ ቃል ነው የምትሰሙት። ባለቤቷም አለ እሷም አለች። እና ይህን ያክል ተአምር የተሰራበት ጊዜ እና ይሄ ሁሉ እንግዲህ ህዳር 5 ለ6 አጥቢያ በዚህ አይነት የመጣ ወይንም የወረደ እግዚአብሔር ጸጋ በህዳር 22 ነው ይሄን ደግሞ ያደረገው። እስከዚያ ብዙዎች ዕውራን በርተዋል፣ ብዙዎች አንካሶች ነጽተዋል። በጣም በሚገርም ሁኔታና በዚህ አይነት ነው። እና እንደ ክፍለ ከተማችን ንፋስ ስልክ ላፍቶ ክፍለ ከተማ የቅዱስ ዑራኤል ቤተ ክርስቲያን እንደምታየው ወጣ ያለ ነው። ለአይን አሳቻ ነው ስታየው። ነገር ግን የተደረጉ ነገሮች በዚህ ጸበል ላይ ሌላው ታሪክ አንድ ታሪክ አለ፣ እንደ ቋሚ ተወስዷል በአሁን ሰዓት። ከማርያም ወርቁ ሰፈር ማርያም መጥታ ሴትየዋ ዘመዶቿ እዚህ ሰፈር ዘመድ ያላት ሰው ናት። መጥታ ከዚያ ከ2000 ስለ ጸበሉ ነው የምነግርህ ያለ። ከዚያ ከ2005 በፊት ነው እሷ እዚህ ጸበሉን ቀድታ በሃይላንድ ቀጥታ ቤቷ ትሄዳለች። ልክ ቤቷ እንደሄደች ደም ነው የሆነባት። አንጥታ ቀጥታ እዚህ አምጥታው ለህዝቡ አሳይታ አሳይታ እዚህ መድረክ ላይ ለብዙ ጊዜ ተሰቅሎ ይቆይ ነበረ። የነበሩት ሰዎች ምስክሮች ናቸው ምእመናኖቹ። እና ይሄ ጸበል በምንም አይነት እኔ እግዚአብሔር መንፈስ ቅዱስ የጎበኘውና የሚጎበኘው መልአከ እግዚአብሔር ዘወትር ጠዋት ጠዋት መጥቶ የሚባርከው ብዙ ሰዎች መልስ ያገኙበት ቦታ ነው። ሌላ አሁን ትናንትና የተፈጸመው ልንገርህ፣ ላለፈው አይደለም፣ ትናንት በ13
አሁን ላይ ያለነው
2015 እንግዲህ ያለውን ልንገርህ፣ መስከረም 13 ነው መጥታ ምስክርነቱን የነገረችን።
እንግዲህ ተመልካቾቻችን ይሄንን ፕሮግራም ከእናንተ እያደረስን ያለነው ከፉሪ ደብረገነት ቅዱስ ዑራኤል ቤተክርስቲያን ነው። ያለውን ታሪክ ከአባቶች ጋር ቆይታ እያደረግን ያለነው። ዛሬ እየቀረጽን ያለነው ደግሞ 2015 መስከረም 13 ነው ማለት ነው። እሺ ቀጥሉ።
ስለዚህ መጣች ሴትየዋ፣ ኦሮምኛ ቋንቋ ተናጋሪ ናት። ሁለት ህፃኖች ይዛ፣ ሁለት እህቶች ይዛ መጣች። በ13 ማለት ነው፣ መስከረም 13 2015 አሁን ተትናንት ወዲያ። አሁን መጥታ እዚህ ምስክርነቷን ሰጣች እና ምንድን ነው አልናት። ያው እኔ ቋንቋውን ትንሽ እሞክራለሁኝ። ምንድን ነው በምንልበት ሰዓት ልጄ ታመመብኝ ድንገት አለች። ልጄ ታመመብኝ ድንገት ታማ ሰው ሁሉ ተሰበሰበ፣ ተጮኸ፣ ያው ሞቷል ተባለ። ጨርቅ እላው ላይ አለበሱት። በዚህ አይነት እያለ እኔ በነገራችን ላይ እኛ አያምኑም ብለን የምንጠረጥራቸው ሰዎች ግን ለእግዚአብሔር የቀረቡ ሰዎች አሉ።
እኛ ቤተ ክርስቲያን ዘወትር ካልሄደ፣ ነጭ ካልለበሰ ያመነ ሰው አይመስለንም። እንግዲህ ዳር የገጠር ልጅ ናች ሴትየዋ፣ በቋንቋ የሚያስተምራቸው ብዙ የለም። ግን ይህን ያህል ቅሩብ እግዚአብሔር ለየዋሃን ልብ ሆኖ በእምነቷ ሌሎቹ ሲያለቅሱ ልክ ያ መኮንኑ እንዳደረገው ልጁ ሞቶ ሲያለቅሱ እሱ ወደ ጌታችን እንደሄደው ተው አታልቅሱ ብላ የእግዚአብሔር አብ ጸበል። እነሱ በነገራችን ላይ የኦሮሞ ማህበረሰብ በጣም ትልቅ አማኝ ነው። ትልቅ አማኝ ነው። በተለይ ቅዱስ እግዚአብሔር አብ ላይ ያላቸው እምነት ከነሱ መማር ነው የሚገባው እንጂ እኛ አይደለም እናስተምራቸው ያላቸው ክብር እና ተው አታልቅሱ እኔ መድኃኒት አለኝ ብላ የቅዱስ እግዚአብሔር አብ ጸበል አስቀምጣ አትችልም ኖሮት አስቀምጬ ነበር አለች። አስቀምጬ ነበረና ያንን እላው ላይ ረጨሁ።
መጣች ወደዚህ መጀመሪያ
ነበረ ወስዳ በየወሩ ይወስዳሉ። በነገራችን ላይ ማንኛውም ኦሮሞ ማህበረሰብ ብትመጣ እዚህ ጸበል ላይ የእግዚአብሔር አብ ጸበል በቃ በስነ ስርዓት ነው ወስደው ለእንስሳቶቻቸው፣ ለልጆቻቸው፣ ለግቢያቸው በሱ ነው የሚጠቀሙት። ከዚያ አፈሰስኩበት ላው ላይ ጋትኩትም። ሰው ሁሉ ደግሞ ይገርመው ነበረ ምን እየሆነች ነው ብሎ። ስለዚህ ከዚያ በኋላ ብድግ አልወሰድኩም ብድግ አለ ልጁ። በዚያ ይሄንን ቅዱስ እግዚአብሔር አብ ይሄን አደረገልኝ። ይሄን ብቻ አይደለም አለች፣ ሌላውን ደግሞ ውሻ ነከሰብኝ ሌላው ልጅ አለች። በነገራችን ላይ እግዚአብሔር አብ ጸበል የታወቀ ነው። በዚህ የእነኚህ የውሾች በሽታ በሚተላለፍ ጊዜ ማንኛውም የተለከፈ ሰው በዚህ ጸበል ነው የሚድነው፣ በእግዚአብሔር አብ ጸበል። እና ልጄ ተለከፈብኝ፣ ውሻው ወዳው ሲገደል የዚህ በሽታ ተጠቂ ነው ውሻው። ስለዚህ ምን ማድረግ አለብኝ? በቃ አቅም የለኝም፣ ወደ ሐኪም ወደ ከተማ መሄዱ ሁሉም ለእኔ ከባድ ነው አለች። የቅዱስ እግዚአብሔር አብ አንተ ታውቃለህ፣ አንተ ባለውለታዬ ነህ፣ ትናንት የሞተችውን ልጄን ያስነሳ፣ አሁንም ቢሆን ደግሞ ልጄን ታድናለህ ብዬ አጠጣሁት። ከዚያ ልጄ ምንም ሳይሆን ተፈውሶ ድኖ ይሄው ለዚህ በቅቶልኛል ብላ አሁን በ13 መጥታ በጓን ይዛ የስዕለት ሌላ ጸዲቁ ምኑ ብቻ የክብሩ መገለጫ የሚሆነውን ነገር ሁሉ ይዛ መጥታ ምስክርነቷን ሰጥታ ሄዳለች። አጋጣሚ ወያን ቀን ቢሆን እሷ ብትገልጸው ይሄን ቃላት ወይንም ደግሞ ዛሬ እናንተ እንደምትመጡ አውቀን ቢሆን እሷን ብናመጣት የበለጠ ነገሩን ያጎላው ነበር ማለት ነው። ዞሮ ዞሮ የእግዚአብሔር ታላቅ ስራ በዚህ የሚወሰን አይደለም፣ ከገለጽ ነው በላይ ነው የሚሆነው እና በዚህ አይነት ነው ያለ።
በዚህ ሰዓት ላይ ብዙ ሰዎች እዚህ ቦታ እንደዚህ ፈለቀ፣ እዚህ ቦታ ከሰማይ እንደዚህ ወረደ ብለው የውሸት ምዕመንን ለመሰብሰብ በሚያደርጉበት በዚህ ሰዓት ላይ እንግዲህ ከ8 እና ከ9 ዓመት በላይ ሆኖታል ይሄ ታሪክ ከተፈጸመ ማለት ነው። እስካሁን ግን አንደኛ ያው ፈቃደ እግዚአብሔርም አሁን ይሆናልና በዚህ ሰዓት ላይ እንደው ይሄ ፕሮግራም ውሸት የሚመስላቸው የማያምኑ የሚጠራጠሩ ሰዎች ይኖራሉና እንደሌላው መስሏቸው እስቲ ለነሱ የሚያስተላልፉት መልእክት ካለ።
አመሰግናለሁ። እሱ ትክክል ነው ጥያቄው። ብዙ ሰዎች እንግዲህ በተለይ ትውልዱ ያው ካላየ የማያምን ነው። ያየውን እንኳን አምኖ መቀበል የሚያቅተው ነው ትውልዱ። እግዚአብሔር ይሄን አያደርግም ማለት ያው ከሂደት ነው፣ ከሂደት ነው። እግዚአብሔር ከዚህም በላይ ያደርጋል፣ ከዚህም በላይ ያደርጋል። እኛ እኮ ከሰማይ ላይ ታቦት ወረደ መስቀል ወረደ ብንል ከሰማይ አልወረደም ለማለት እኮ ይቃጣሉ እኮ። ለሙሴ ከሰማይ ነው እኮ የተሰጠው አይደለም እንዴ? ለሙሴ እኮ ከሰማይ ነው የሕግ ጽላቱን የሰጠው እኮ። እግዚአብሔር ማን ይከለክለዋል ቢያደርግ? ዛሬ እንዳያደርግ የሚከለክለው ማን ነው? ነውስ አልቆበታል ተብሎ ደግሞ ይገመታል። እና እግዚአብሔር ከሃሊ ሁሉን የሚችል አምላክ ነው፣ ያደርጋል። እኔ በወቅቱ እምላቸው ነበርና በወቅቱ ምስክርነት ብለው ሀገረ ስብከት መጥቶ እዚያ በመድረኩ ላይ እኔ ለዚያ ሰው ሁሉ እንዲሆነ እንዲሆነ ብትለው አሁን በዚህ በደረቅ በድንጋይ ላይ ውሃ መፍሰስ ነው የሚሆነው። እና እኔ ይችኑ ቃል ነው ዮሐንስ ወንጌልን ከዚህ የበለጠ ብታምኑ ከዚህ የበለጠ ታያላችሁ ነው ያልኳቸው። ምን እንደምነግራችሁ ጠብቃችሁ ከሆነ ከዚህ የበለጠ ታያላችሁ ነው፣ እመኑ። ራሱ እግዚአብሔርን ልክ እንደ ቅዱስ እስጢፋኖስ በአንድነቱ በሶስትነቱም ታዩታላችሁ፣ ሌላ እሱ የሚልከውን ነገር አይደለም ብዬ ነው የመለስኩትና ይህ ልክ ነው። ተጠራጣሪ ትውልድ ነው። ተጠራጣሪ እናቱን የማያምን ትውልድ ነው። እንኳን ስለ እምነቱ አይደለም አባቱን የማያምን ትውልድ ነው። ወንድሙን የማያምን ትውልድ ነው። ሀገሩን የማያምን ትውልድ ነው። ሁሉም በምክንያት የሆነበት ትውልድ ነውና ይህን ያክል ተጠራጣሪዎች የሉም ማለት አንችልም፣ አሉ። የዛኑ ያክል ግን አምነው ጉዳያቸው የተሳካላቸው አምነው የዳኑ አምነው ከእግዚአብሔር መልስ የተሰጣቸው ሰዎች አሉ።
እንደውም እኮ መጽሐፍ እኮ የሚለው ሳያዩኝ የሚያምኑ ብፁዓን ናቸው ነው የሚለው። አሁን ደግሞ እኮ ካላየው እንደ ቶማስ እኮ ነው። እንደ ቶማስ እዚያ መስማሩ በገባበት ውስጥ እጄን ካላስገባሁ እኮ እስከሚል ድረስ ነው። እና በዚህ ቁጣ እጁ እስከሚደርቅ ድረስ የተቀጣው። ስለዚህ ለሚያምን ሁሉ ይቻላል፣ ማድረግ ይቻላል። ይህን ተራራ እኮ እንደ እኛ እኮ ፍጹም እምነት ቢኖረን እኮ፣ ፍጹም የእግዚአብሔር ቅን አገልጋዮች ብንሆን እኮ ይህን ተራራ ወደዛ ለፍ በሉ ብትሉት ይሆንላችኋል ተብሏል። ለምን መሰለህ? አሁን ስለ አንድ አባት ወይ ስለ አንድ ሃይማኖት መሪ ሲናገር የማያምነው ለምን መሰለ? ሰው ራሱ ውስጥ እምነት ስለሌለ እሱም ያ ሰውዬም እንደሱ ይመስለዋል። ያ ሰውዬም እንደሱ እምነት የሌለው መስሎ ስለሚያስብ አሁን እኛ ባያምኑ ስላላመኑ አያስደንቁኝም እነሱም። አሁን እንደዚህ ሆነ፣ ጸበሉ አዳነ፣ ታቦቱ ጸበሉን ባረከው፣ እግዚአብሔር መልአክ እንዲያደረገው፣ እውር በራ ብንል አላምንም ቢሉ አያስደንቅም። እነሱ ለማያምኑ አያምኑም፣ በቃ አላመኑም። ለሚያምኑ ግን ሁሉም ነገር ተደርጎላቸዋልና ይህን ያህል አሉ፣ ተጠራጣሪዎች አሉ። እንደዛ ሁሉ ግን ቤተ ክርስቲያናችን ስንዴውም ክርዳዱም እኩል ቢኖሩም በትንሾቹ ትከብራለች ቤተ ክርስቲያናችን። ሃይማኖታችን በትንሹ ተአምር እስከሚሰራላት እግዚአብሔር አምላኳን እያመሰገነች እያመለከች ትኖራለች፣ ትኖራለች እስከ መጨረሻም። እዚህ ብቻ አይደለም ጉዞዋ፣ እዚህ ተአምር ማየት አይደለም ጉዞዋ፣ ያንን መንግስቱን ሊያወርሰን ሁሉ የታመነ አምላክ እስከምናመልክ ድረስ ገና ከዚህ የበለጠ እናያለን።
አሜን። አባታችን ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን።